ሰላም ሰላም፣ ውድ የአሊፍ አውቶሞቲቭ ቻናል ወዳጆች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት እንግዲህ የያሪስ መኪና ነው። የያሪስ መኪና crank እያደረገ አይነሳም፣ crank ያደርጋል አይነሳም፣ ግን ይደበድባል አይነሳም የሚለውን ነገር በ smart scan tool ኣችን diagnose አድርገን እንዴት fault ኡን identify እንደምናደርገው እንደምንለየው አብረን እናያለን። ከመጀመሪያው እስከ መጨረሻው የመኪናውን symptom አብረን ለማየት እንግዲህ crank ነው የሚያደርግ። በዚህ መልኩ crank እያደረገ አስቸግሮናል፣ አይነሳም። እስቲ scan tool ኣችንን አብርተን አብረን ከመጀመሪያው እስከ መጨረሻው procedure ኡን ጠብቀን scan እናደርጋለን። አብረናችሁ ለቻናሉ እንግዲህ አዲስ ከሆናችሁ subscribe፣ like፣ share በማድረግ ወደ ቻናሉ ይቀላቀሉ። ወደ ፕሮግራማችን scan tool ኣችን እናበራለን። እንግዲህ እዚህ ጋር back back እንላለን። የቆየ ስለሆነ እዚህ ጋር ስድስት ኦፕሽኖች አሉት። እኛ የምንፈልገው diagnose የሚለው ጋር እንሄዳለን። Diagnose እናደርጋለን። Diagnose እናደርገው ብዙ ማርኮች ይመጣሉ፣ ብዙ የመኪና ስሞች ይመጣሉ። ቶዮታን ነው የምንፈልግ እኛ። በመፈለግ ሰዓታችን እንዳናጠፋ ወይም እንዳንዘገይ እዚህ ጋር search ምልክቷ ላይ ቶዮታ ብለን search እናደርጋለን። ቶዮታ መጥቷል። እዚህ ሁለት ኦፕሽኖች መጥተዋል። Manual select እና automatic select የሚለው መጥቷል። እኛ manual select የምንፈልገው መኪናው ምክንያቱም manual ስለሆነ manual ላይ apply እናደርጋለን። እንግዲህ እዚህ ጋር የመኪኖች ሞዴል መጥቷል። የያሪስ መኪና ነው። እኛ ያሪስ እዚህ ጋር እንግዲህ engine product ነው የሚለው የ engine ኑን በምን እንደተሰራ የት ጋር እንደሆነ ነው። እኛ apply እናደርጋለን። እዚህ ጋር manufacture date ኡን ነው አመቱ ነው የሚለን። እንግዲህ እዚህ ጋር 2006 ነው። Others እንላለን። እንግዲህ ሙሉ በሙሉ የመኪናው specific ዝርዝሮችን አምጥቶልናል። ሞዴሉን ምኑን የመኪናውን fully መረጃዎችን አምጥቶልናል። ትክክል ስለሆነ መኪናው እዚህ ጋር yes የሚለውን እነካለን። እንግዲህ ሶስት option መጥቷል። Diagnose hot function፣ vehicle profile የሚለውን አለ። እኛም ሶስቶች ጋር አንደኛው ነው የምመርጥ diagnose የሚለውን ነገር apply እናደርጋለን። አሁንም ሁለት መጥተዋል። ደግሞ አሁን auto scan እና control unit የሚል አለ። Auto scan ነው የምንፈልግ መኪናችን scan ለማድረግ analyze እያደረገን ስለሆነ እንግዲህ የተለያዩ ምልክቶች መጥተዋል። Engine አለ፣ ABS አለ፣ series airbag አለ፣ cruise control አለ። እነዚህ ምልክቶች አሉ፣ system ኦች ናቸው። ከላይ የሚያሳየን በቀይ fault one ይላል። አንድ fault አለው ይለናል። እንግዲህ totally ሁሉንም scan እንዲያደርግልን okay እንለዋለን። Okay እንለዋለን። አሁንም okay እንለዋለን። እዚህ ጋር እንግዲህ አራት ነገር መጥተዋል። እኛ የምንፈልገው trouble codes የሚለው አለ። Trouble codes አለ። እንግዲህ መኪናችን አንድ fault ተገኝቶበታል። ይህም fault P012፣ ይህ fault እንግዲህ አንድ fault ተገኝቶበታል። መኪናችን P0102 የሚል ኮድ ተገኝቶበታል። ይህ ኮድ ደግሞ ምንድነው ችግሩ የሚል እንግዲህ mass or volume air flow circuit low input ነው አለን። እንግዲህ mass or volume air flow circuit low input፣ እንግዲህ mass sensor ኣችንን ምን እንደሆነ low input ነው እያለ ነው፣ የሚያስገባው አነስተኛ ነው እያለ ነው። እንግዲህ አብረን እናያለን ምን እንደሆነ። ይህን ኮድ አግኝተናል። ይህን ኮድ አግኝተናል። እንግዲህ ውጭ ላይ ወጥተን check አድርገን እንምጣ። እንግዲህ እንደምናየው እንግዲህ እንደምናየው ይኸው mass air flow sensor disconnect ሆኖ ነበረ፣ ተነቅሎ ነበረ pin ኑ ሶኬቱ። እሱን እንሰካ። ሌላ ይሄን ያለው ኮዱ ይሄን አይተናል። አሁን reset እናድርገው ኮዱን። ይሄ ኮድ ነው mass or volume air flow circuit low input ነው የሚለና ይሄ ኮድ የዛ connector ነበር፣ የ sensor ኡ ነው። ችግር አግኝተንበታል። ተነቅሎ ነው ያገኘነው። Reset እንበለው። ኮድ የለውም የሚለን እንመለሳለን። Back እያለ እንግዲህ መመለስ ነው። አሁን እንዳትረሱ ኮዱን reset አድርገን አስወግደነዋል። እንግዲህ ያው የሚነሳ ከሆነ check እናድርገው። ይህን መኪናችን እንግዲህ ኮዱን አግኝተነዋል። ኮዱን ያገኘነው እንግዲህ ከውጭ ላይ scan tool ኣችን ላይ ስናየው ያገኘነውን fault ስሙን ነገረን። Mass air flow sensor ነው እሱ መሆኑን ካየን በኋላ ወጥተን ስናየው እንግዲህ ተነቅሎ አግኝተነዋል። ተነቅሎ ስላገኘነው disconnect ሆኖ ነበረ፣ ሶኬቱን ሰክተነዋል። አሁን እንዴት እንደሚነሳ ስንየው ቅድም ሲደበድብ ነው የነበረ። Crank ብቻ ማድረግ እንጂ መነሳት አይችልም ነበረ። አሁን ተነስቷል። በዚህ መልኩ ተነስቷል ማለት ነው። እንደዚህ ነው።